አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።
ይህ አዋዜ ነው። የኬንያም የቪዛ ማቅለያ እርምጃም፣ ከመላው ዓለም ወደ አሜሪካ የሚደረግ ጉዞ መታገድ፣ በሩሲያና ቻይና ላይ ትራምፕ ያስተላለፉት ያልተጠበቀ ትዕዛዝና የአውሮፓ መሪዎች ተቃውሞ፣ በቱርክ የደረሰውን ጨምሮ በዝርዝር እንመለከታለን። በላይ በቀለ ነኝ። አብራችሁን ቆዩ። ኬንያም ወደ ሀገሯ ለሚገቡ የአፍሪካ ሀገራት ዜጎች የቅድመ ቪዛ ማቅለያ ልታደርግ ነው። ቀደም ሲል ወደ ኬንያ የሚጓዙ የውጭ ዜጎች ከሀገር ከመነሳታቸው በፊት በኦንላይን ፈቃድ መጠየቅ እንዳለባቸው የወጣው ሕግ በአዲሱ ደንብ መሻሩ ታውቋል። አሁን ከሶማሊያና ሊቢያ በስተቀር የሁሉም የአፍሪካ ሀገራት ዜጎች ያለምንም ቅድመ ሁኔታ ኬንያን እንዲጎበኙ ተጋብዘዋል። ሆኖም ለ90 ቀናት የሚያገለግል $30 መክፈል ግዴታ ነው ይላል አዲሱ ሕግ። ሌሎች በርካታ የአፍሪካ ሀገራትም የቪዛ መስፈርቶቻቸውን የማቅለል ስራም ሲያከናውኑ መቆየታቸው ታውቋል። ጋናና ሩዋንዳ ለምሳሌ የሁሉም የአፍሪካ ሀገራት ጎብኚዎች ያለ ቪዛ እንዲገቡ ፈቅደዋል። ፕሬዝዳንት ዶናልድ ትራምፕ በቻይና ዕቃዎች ላይ ያቀዱትን የ10% ታሪፍ እንዳይጥሉ ቻይና አስጠነቀቀች። በንግድ ጦርነት አሸናፊ የለም ብሏል የቻይና ውጭ ጉዳይ ሚኒስቴር። የቻይና መንግስት ብሔራዊ ጥቅሙን እንደሚያስጠብቅ ፕሬዝዳንት ትራምፕ ከመጪው ሳምንት ጀምሮ የታሪፍ ጭማሪው ተግባራዊ ይሆናል ማለታቸውን ተከትሎ ነው የቻይና መንግስት መግለጫ ያወጣው። በአሜሪካ ገበያም የቻይና ዕቃዎች ሰፊ ድርሻ እንዳላቸው ይነገራል። ትራምፕ ከቻይና ሌላም በካናዳና ሜክሲኮ ላይም ተመሳሳይ የታሪፍ ጭማሪ እንደሚያደርጉ መግለጻቸው ይታወቃል። ይህ በእንዲህ እንዳለ የትራምፕን ስልጣን መረከብ ተከትሎ የቻይናና ሩሲያ መሪዎች ትብብራቸውን ለማጠናከር ተስማምተዋል። የቻይናና የሩሲያ ፕሬዝዳንቶች ሺ ጂንፒንግና ቭላዲሚር ፑቲን የትራምፕን በዓለ ሲመት ተከትሎ በቪዲዮ ባደረጉት ውይይት የሁለትዮሽ ትብብራቸውን ወደ ላቀ ደረጃ ለማሸጋገር ተስማምተዋል። የቻይናውን መሪ ውድ ወዳጄ ሲሉ የጠሯቸው ፑቲን ቻይናና ሩሲያ የውጭ ጫና በመቋቋም በወዳጅነት፣ በጋራ ጥቅምና በመደጋገፍ ላይ የተመሰረተ ትብብር ሲገነቡ መቆየታቸውን ገልጸዋል። የቻይናው መሪ በበኩላቸው ጥብቅ የሆነውን የሁለቱን ሀገሮች ስልታዊ ትብብር ለማስቀጠል ቃል ገብተዋል። ዘግይቶ በወጣ ሌላ ዜና ፕሬዝዳንት ትራምፕ ሩሲያም የዩክሬንን ጦርነት ካላቆመች ጠበቅ ያለ የታክስ፣ የታሪፍና የማዕቀቦች ቅጣት እንደሚጠብቃት አስጠንቅቀዋል። ፕሬዝዳንቱ በማኅበራዊ መገናኛ ባወጡት ጽሑፍ ለሩሲያ ሕዝብ ያላቸውን ፍቅር እንዲሁም ለፑቲን መልካም ወዳጅነት እንዳላቸው ከገለጹ በኋላም ጦርነቱ እንዲቆም አስጠንቅቀዋል። በፍጥነት ከስምምነት ካልተደረሰም ታክስ፣ ታሪፍና ሌሎች ማዕቀቦች ከመጣል ውጪ አማራጭ የለንም ሲሉ አስጠንቅቀዋል።
በሌላ ዜናም ወደ አሜሪካ የሚደረግ ሁሉም አይነት የስደት ጉዞ መታገዱ ተሰምቷል። ትራምፕ ህገወጥ ስደተኞችን ለመከላከል የሚያስችል ትዕዛዝ መፈረማቸውን ተከትሎ ፍቃድ አግኝተው ወደ አሜሪካ ለመግባት የተያዙ እቅዶች ሁሉ ሲታገዱ ምንም አይነት አዲስ የጉዞ ሂደት አይከናወንም ተብሏል። የውጭ ጉዳይ ሚኒስቴር ያወጣው ይኸው እገዳም እስከ መቼ እንደሚቆይ አልታወቀም። በባይደን አስተዳደር የአሜሪካ ዜጎች ስደተኞችን በግል ስፖንሰር ማድረግ እንዲችሉ ተፈቅዶ የነበረው ፕሮግራምም እንዲቆም ተደርጓል። የዲሞክራቲክ ሴናተር ጄኒ ሻሂን አሜሪካም ድጋፏን ለሚሹ ስደተኞች ጀርባዋን ሰጠች በማለት ተቃውሞ አሰምተዋል። ሴናተሯ በአፍጋኒስታን ለአሜሪካ ተልዕኮ መሳካት ሕይወታቸውን ሳይቀር አደጋ ላይ ጥለው የተዋደቁ 1600 ገደማም የአፍጋን ዜጎች የጉዞ ሂደት ጨርሰው በረራቸው መሰረዙን ለአብነት ጠቅሰዋል። የጀርመንና የፈረንሳይ መሪዎች በሌላ በኩል ፓሪስ ላይ ተገናኝተው የመከሩ ሲሆን የጀርመኑ ኦላፍ ሾልዝ ትራምፕ ፈተና እንደሚሆኑባቸው ገልጸዋል። አውሮፓና አሜሪካም የረጅም ዘመን የወዳጅነትና የትብብር ታሪክ እንዳላቸው በማከል። በቱርክ በአንድ ታዋቂ ሆቴል ላይ በደረሰ ቃጠሎ 76 ሰዎች መሞታቸውን ተከትሎ የአንድ ቀን ሐዘን መታወጁ ተነገረ። በሰሜን ምዕራብ ቱርክ የሚገኘው ባለ 12 ፎቅ ሆቴል ላይ ቃጠሎ በተነሳበት ወቅት 234 ሰዎች በሆቴሉ እንደነበሩ ሲነገር አስወጥቶ ለመጨረስ 12 ሰዓታት ወስዷል ነው የሚባለው። የአደጋው መንስኤ እስካሁን በትክክል ያልታወቀ ሲሆን የሆቴሉን ባለቤት ጨምሮ 9 ሰዎች መታሰራቸው ታውቋል። የአደጋውን ስፍራ የጎበኙት የሀገሪቱ ፕሬዝዳንት ራሲፕ ጣይብ ኤርዶአን ቃጠሎ እንዲከሰት ቸልተኝነት ያሳዩ የእጃቸውን ያገኛሉ ብለዋል። በአደጋው የሞቱትን ለማሰብ የአንድ ቀን ሐዘን ሲታወጅ በመላው ቱርክ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ተደርጓል። በቃጠሎው በርካታ ልጆችና ወጣቶች መሞታቸው ሲነገር አምስት ታዋቂ ዶክተሮችና ፕሮፌሰር እንዲሁም የአንድ ቤተሰብ አባላት በሙሉ ሕይወታቸው ማለፉ ታውቋል።
አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።